ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በተመረጠ ርዕስ ላይ ለእናንተ የማደርሰውን የህግ ምክርና ትንታኔ ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩና ተጠቃሚ እንድትሆኑ እንደተለመደው እጋብዛችኋለሁ። ከተወካይ ላይ በመንደር ውል ቤት ስትገዙ ማድረግ ስላለባችሁ ጥንቃቄ፣ እንደዚሁም በሻጭና በገዢ መካከል በተወካይ አማካኝነት ቤት ገዝተው በተፈጠረ አለመግባባት ከፌዴራል የመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የደረሰ ክርክርን በማንሳት finally ም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተወካይ አማካኝነት በመንደር ውል የተደረገን የሽያጭ ውል በምን አግባብ መስተናገድ አለበት የሚለውን የሰጠውን አስገዳጅ የህግ ትርጉም በማንሳት ወደ እናንተ የማደርስላችሁ ነው የሚሆነው። እንግዲህ ባለኝ የስራ አጋጣሚ በፍርድ ቤቶች ላይ ቤትን አስመልክቶ ከሚደረጉ በርካታ ክርክሮች አንደኛውና ዋናው በመንደር ውል የተደረገ የቤት ሽያጩን አስመልክቶ በሻጭና በገዢ መካከል የሚፈጠሩ አለመግባባቶች ዋናው ነው። ይሄ የሚሆነው ምንድን ነው? በህጉ አግባብ የቤት ሽያጭ ውል ስምምነት በምን አግባብ መከናወን አለበት የሚለውን ካለማወቅ ነው። በፍትሐብሔር ሕጋችን አንቀጽ 1723 መሰረት የቤት ሽያጭ ውል ስምምነት በሕግ ዘንድ ተቀባይነት እንዲኖረው በገዢና በሻጭ መካከል አለመግባባት ቢፈጠርና ጉዳያቸው ፍርድ ቤት ቢደርስ ፍርድ ቤቶች ተቀባይነት ያለው ውል አድርገው ለመውሰድ በምን መልኩ ይሄ የቤት ሽያጭ ውል ስምምነት መደረግ አለበት የሚለው ተደንግጎ እናገኘዋለን። የቤት ሽያጭ ውል ስምምነት በሕግ ተቀባይነት እንዲኖረው ሁለት መስፈርቶችን ማሟላት አለበት፣ በአስገዳጅነት ሁኔታ ማለት ነው። አንደኛ፣ ይሄ የቤት ሽያጭ ውል ስምምነት በሻጭና በገዢ መካከል የሚደረገው በጽሁፍ መሆን አለበት። በሌላ ማንኛውም መንገድ ቢሆን ይሄን ሌላውን ፎርም ሕጉ አይቀበልም። ለምሳሌ ሻጭና ገዢ በቃላቸው ቤት ተሻሽጠናል ብለው ውል ስምምነት ቢያደርጉ ይሄንን በቃል ተሻሽጠን ነበር ሊሉ አይችሉም። ምክንያቱም የማይንቀሳቀስ ንብረት ሽያጭ ውል ስምምነት ወይም የቤት ሽያጭ ውል ስምምነት በጽሁፍ መሆን ስላለበት። ሁለተኛው አስገዳጅ መስፈርት ደግሞ ይህ በጽሁፍ ያደረጉት የሽያጭ ውል ስምምነት በሚመለከተው አካል፣ ስልጣን በተሰጠው አካል ፊት፣ የመንግስት አካል ፊት ቀርቦ መጽደቅና መመዝገብ አለበት። በፌዴራል ደረጃ ወይ በአዲስ አበባ ደረጃ ከሆነ በውልና ማስረጃ ወይ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት መደረግ አለበት፣ መጽደቅ አለበት። በክልሎች ከሆነ ደግሞ በፍትህ ጽሕፈት ቤቶች እና ሌሎች ስልጣን በተሰጣቸው የመንግስት መስሪያ ቤቶች ቀርቦ ሊመዘገብ ይገባል። እነዚህ ሁለት አስገዳጅ መስፈርቶችን የቤት ሽያጭ ውል ስምምነት ካላሟላ ይሄ የቤት ሽያጭ ውል ስምምነት ተቀባይነት የለውም። በሻጭና በገዢ መካከል አለመግባባት ሲፈጠር ይህ የቤት ሽያጭ ውል ስምምነት በፍርድ ቤቶች ዘንድ ተቀባይነት የሚኖረው ቤቱን የሸጠው ሰው አዎ የቤት ሽያጭ ውል ስምምነት አድርጌያለሁ፣ የመንደር ውልም ቢሆንም አዎ የቤት ሽያጭ ውል ስምምነት አድርጌያለሁ ብሎ ካመነ፣ ውል መኖሩን ካመነ ፍርድ ቤቶችም ውል አለ ብለው ይወስናሉ። ካልሆነ ግን የቤት ሽያጭ ውል ስምምነት አላደረግኩም፣ ያረኩት ውል ረቂቅ ነው ወይም ብሎ በተለያየ መንገድ የውሉን መኖር የሚክድ ከሆነ ገዢው ይሄንን በሻጭና በገዢ መካከል ውል መኖሩን ማረጋገጥ ያለበት የሱ ኃላፊነት ስለሚሆን ያንን ማድረግ ያለበት ደግሞ በሚመለከተው አካል ዘንድ፣ በመንግስት አካል ዘንድ የተመዘገበ ውል በማቅረብ ነው። ስለዚህ እዚህ ላይ ከፍተኛ ጥንቃቄ ያስፈልጋል። እንደዚሁም ቤት የሚሸጡ ሰዎች ራሳቸው የቤቱ ባለቤቶች ሊሸጡላችሁ ይችላሉ። እንደዚሁም የመሸጥ የመለወጥ ስልጣን የተሰጠው ማንኛውም የቤቱ ባለቤቶች ተወካይ የሆነ ግለሰብ ቤቱን ሊሸጥላችሁ ይችላል። ታዲያ ችግር የሚፈጠረው ምንድን ነው? በውልና ማስረጃ በጸደቀ ውል ይሄን ቤት ከሸጠላችሁ ከስጋት ነፃ ነው የምትሆኑት፣ ውድ ፕሮግራም ተከታታዮች። ነገር ግን በተለያዩ ምክንያቶች ወይ ሙሉ ክፍያ ተከፍሎ ስለሆነ ውልና ማስረጃ ውሉን የሚያዋውላችሁ ብር እስከሚሞላላችሁ ወይም በተለያየ ምክንያት የተወሰነ ገንዘብ ከፍላችሁ በመንደር ውል ይሄንን ከተወካይ ጋር የምታደርጉት የቤት ሽያጭ ውል ስምምነት በመሃል ችግር ቢፈጥረውና ቤቱን ለምሳሌ አላስረክብም ቢሏችሁ የቤቱ ባለቤቶች ወይ በተለያየ ምክንያት ወደኋላ ቢሉባችሁ ቤቱን ያስረክቡን ብላችሁ ወይም ውሉ እንዲፈጸምልን ብላችሁ ክስ ልታቀርቡ የምትችሉት አንደኛ ቤቱን ከእናንተ ጋር ተዋውሎ በውክልናው መሰረት የሸጠላችሁን ሰው፣ ሁለተኛ ደግሞ የቤቱን ባለቤቶች ነው አንድ ላይ ልትከሱ የምትችሉት። ታዲያ በዚህን ጊዜ በመንደሩ ላይ የተደረገ፣ በተወካይ አማካኝነት በመንደሩ ላይ የተደረገ የቤት ሽያጭ ውልን አስመልክቶ የሚገጥመው ችግር ምንድን ነው? ተወካዩ ቤቱን ሸጫለሁ፣ አዎ ከነዚህ ሰዎች ጋር የሽያጭ ውል ስምምነት አድርጌያለሁ በመንደር ብሎ ቢያምንና የቤቱ ባለቤቶች ወይም የዚህ የተወካዩ ወካዮች የውክልና ስልጣን የሰጡት ደግሞ ይሄን የሽያጭ ውል አናቀውም፣ በመካከላችንም የቤት ሽያጭ ውል ስምምነት አልተደረገም ብለው ቢክዱ ገና ለገና ለዚህ ተወካይ ቤቱን ለሸጠላችሁ ተወካይ የውክልና ስልጣን ስለሰጡ ብቻ፣ የመሸጥ የመለወጥ ስልጣን ስላለው ብቻ በመንደር ውል የተደረገው የቤት ሽያጭ ውል ስምምነት ተቀባይነት አግኝቶ ቤቱን እንድትረከቡ ሊገደዱ አይችሉም። ቤቱን እንዲያስረክቧችሁ ወይም ውሉን እንዲፈጽሙ ሊገደዱ የሚችሉት በሕጉ አግባብ የተከናወነ የቤት ሽያጭ ውል ስምምነት በመካከላችሁ ሲኖር ነው። ያ ማለት ደግሞ በሚመለከተው አካል ዘንድ ቀርቦ የጸደቀና የተመዘገበ የሽያጭ ውል ስምምነት ሲኖራችሁ ብቻና ብቻ ነው። ተወካዩ አምኖ የቤቱ ባለቤቶች ወይም ለዚህ ሰው ለዚህ ተወካይ ውክልና የሰጡት ሰዎች በመካከላችን የቤት ሽያጭ ውል ስምምነት የለም ብለው ቢክደው ቢከራከሩ ይሄ ቤት ሽያጭ ውል ስምምነት እነሱን ሊያስገድዳቸው አይገባም። ከጅምሩም በመካከላችሁ በሕግ ዘንድ ተቀባይነት ያለውና ሊፈጸም የሚችል የማይንቀሳቀስ ንብረት ሽያጭ ውል ስምምነት፣ የቤት ሽያጭ ውል ስምምነት ስለሌለ ውላችሁ ሕጋዊ አስገዳጅነት የለውም። ከፍተኛ ጥንቃቄ ልታደርጉ ይገባል። በመሆኑም እንግዲህ ከተወካይ ጋር ወይም ከቤቱ ባለቤቶችም ጋር ሊሆን ይችላል። ሁልጊዜም እንደምለው የመንደር ውል ሻጮች ካላመኑ በስተቀር በፍርድ ቤት ተከሰው ሲቀርቡ በመካከላችን የቤት ሽያጭ ውል ስምምነት አለ ብለው ካላመኑ በስተቀር በማንኛውም ምክንያት የቤት ሽያጭ ውል ስምምነት ተቀባይነት በመንደር የተደረገ የቤት ሽያጭ ውል ስምምነት ተቀባይነት ስለማይኖረው የሕጉን መስፈርት አያሟላም ተብሎ ውድቅ ስለሚደረግ ከፍተኛ ጥንቃቄ ልታደርጉ ይገባል። በተቻላችሁ መጠን የምታደርጉትን የቤት ሽያጭ ውል ስምምነት በውልና ማስረጃ ማስመዝገባችሁንና ማድረጋችሁን አትርሱ። ምክንያቱም የቤቱ ዋጋ ከቀን ቀን እየጨመረ በሚመጣበት ሰዓት ወይም ሻጩ በተለያየ ምክንያት ሀሳቡን በሚቀይርበት ወቅት የገዢው መብት አደጋ ላይ ስለሚወድቅ ማለት ነው። ስለዚህ ከዚህ ሁሉ አደጋ ነፃ የምትሆኑት በገዢና በሻጭ መካከል ከሚፈጠር አለመግባባት እንደዚሁም ጥላቻ ነፃ ልትሆኑ የምትችሉት የሕጉን መስፈርት አሟልታችሁ የቤት ሽያጭ ውል ስምምነቱን ስታደርጉ ነው። እዚህ ጋር ብዙ ነገር አእምሯችሁ ውስጥ እንደሚመጣ ይገባኛል። የፕሮግራም ተከታታዮች ከሚነሱ ጥያቄዎች አንዱ ምንድን ነው? ሻጮች በመንደሩ ላይ ቢሆን ፈርመው የለም ወይ? ስለዚህ ፊርማውን መካድ ይችላሉ ወይ? ፈርመው እስከሸጡ ድረስ ለምን ቤቱን እንዲያስረክቡ አይገደዱም? ስምምነት እኮ አድርገዋል። ፊርማቸውን እንኳን ቢክዱ በ forensic ተመርምሮ የእነሱ ፊርማ መሆኑ ሊታወቅ ይችላል የሚል ጥያቄ ወደ አእምሯችሁ ይመጣል። ብዙ የፕሮግራም ተከታታዮችም ከሚያነሱልኝ ጥያቄዎች አንዱ ይሄ ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠው የሕግ ትርጉም በመንደሩ ላይ ያለው የሻጮች ፊርማ ተመርምሮ የነሱ መሆኑ ቤቱን የሸጡት ሰዎች መሆኑ መረጋገጡ ዋናው ዓላማው ይህም በሕግ ዘንድ formality ሳያሟላ መስፈርት ሳያሟላ የተደረገ የመንደር ሽያጭ ውል ስምምነትን ተቀባይነት እንዲኖረው ሕጋዊነት እንዲኖረው ማድረግ ሳይሆን ዋና ዓላማው በዚህ በመንደሩ አማካኝነት የተቀበሉትን ብር እንዲመልሱ እንደዚሁም ገዢው ደግሞ ከነሱ ላይ የተቀበላቸው ሰነዶችና ሌሎች ቤቱን የተመለከቱ ነገሮች ካሉ መልሶ ለነሱ እንዲያስረክብ እንጂ በሕግ አግባብ ያልተከናወነውን በውልና ማስረጃ ወይም በሚመለከተው የመንግስት አካል ያልተመዘገበውን የቤት ሽያጭ ውል ስምምነት ሕጋዊነት ለማላበስ አይደለም። ስለዚህ የፊርማው ዓላማ ከዚህ አይዘልም ብሎ ፊርማው ቢረጋገጥም የነሱ ስለመሆኑ ከዚህ አይዘልም ብሎ አስገዳጅ የሕግ ትርጉም ሰጥቷል። ሌላው እንግዲህ ብዙ ጊዜ ውልና ማስረጃ ቀርበን ስንዋዋል ሙሉ ክፍያውን እከፍላለሁ፣ ለአሁን እንደውም አስፈላጊ original ሰነዶችን ያስረክበኛል፣ ለአሁን ግን ቅድመ ክፍያ ይህን ያህል ከፍያለሁ ብሎ በመንደር ውል ውል ሲደረግ እናያለን። ነገር ግን በተለያየ ምክንያት ውልና ማስረጃ ሳትሄዱ በመካከላችሁ አለመግባባት ይፈጠርና ጉዳያችሁ ወደ ፍርድ ቤት ተካሳችሁ ይደርሳል። በማንኛውም ምክንያት ውልና ማስረጃ ሄዳችሁ ውል እንደምታደርጉ በመንደሩ ላይ እንደ መስፈርት አስቀምጣችሁ በማንኛውም ምክንያት ይሄን ተፈጻሚ ሳታደርጉ ከቀራችሁ እንደዚሁ በውልና ማስረጃ ማስመዝገብን ይሄንን ውልና መዋዋልን እንደ መስፈርት ካስቀመጣችሁና ይሄን ተፈጻሚ ማድረግ ካልተቻለ ውሉ አሁንም ሕጋዊ ተቀባይነት የለውም፣ እንደ ረቂቅ ነው የሚቆጠረው። ስለዚህ ሕጉ እንደ ውል እንደ ቤት ሽያጭ ውል አይቆጥረውም።
ውድቅ ነው የሚደረገው። ቅድም ወደ አነሳሁላችሁ ጉዳይ ስመጣ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 215444 ጥቅምት 2 ቀን 2015 በተወካይ አማካኝነት የተደረገ የቤት ሽያጭ ውል ስምምነት ተወካዩ ቤቱን ሸጫለሁ ብሎ በመንደሩ አምኖ የቤቱ ባለቤቶች ወይም ወካዮቹ ካላመኑና የማይንቀሳቀስ ንብረት ሽያጭ ውል ስምምነት በመካከላችን የለም፣ ቤታችንን አልሸጥንም ብለው ከካዱ ይህ ውል ተቀባይነት የለውም በሚል አስገዳጅ የሕግ ትርጉም ሰጥቷል። ስለዚህ ከፍተኛ የሆነ ከተወካይ ላይ ቤት ስትገዙ ከፍተኛ ጥንቃቄ ልታደርጉ ይገባል። ውድና የተከበራችሁ ፕሮግራም ተከታታዮች፣ በመንደር ውል እና ተያያዥ ጉዳዮች ላይ ለእናንተ ያደረስኩት የዛሬው አጠር ያለ ነገር ግን እጅግ ጠቃሚ የሆነ የህግ ምክርና ትንታኔ ይህንን ይመስላል። በሌላ ጠቃሚ የሆነ በተመረጠ ርዕስ ላይ ለእናንተ በማደርሰው ፕሮግራም እስከምንገናኝ ድረስ አብሬያችሁ የነበርኩት ጠበቃና የህግ አማካሪ ሱፋ ከበረ የነበርኩኝ። መልካም ቀን እንዲሆንላችሁ እመኛለሁ።